የአንዳንድ ሰው ህይወት ውስጥ ስትገባ አንዳንዴ risk ም አለው። ከዛ risk ራሴን አውጥቼ ሚዲያ ላይ ባልወጣም እናንተ አንድ ላይ እንድትሆኑ በጣም ብዙ ሰዎችንም እየደወልኩ እያናገርኩኝም ነበረ። Even ከውጭ ድረስ እዚህ ሲመጡም ራሱ በጣም ብዙ ነገር ተጭኜ ተናግሬያቸው ምናምን አውቃለሁ። እና ያ ነገር እናንተ አንድ እንድትሆኑ ነው እንጂ በሌላ ወይ በቃ ያለ የውስጤን እኔ ስለማውቀው ነው። አንድ ሰው ከአንድ ሰው መለየት ሲባል አንድ ነገር ብቻ መለየት ይመስላል፣ ግን በጣም ብዙ ነገር ነው በመሀል የሚሰበረው፣ በጣም ብዙ ነገር ነው የሚወድቀው። ነገር ግን አንተ የምትኖርለት ተስፋ ልጅ አለች አይደል? እና ለዛ ነገር ደግሞ እኔ ጀግና አባት አለኝ እንድትል ነው የምፈልገው እንጂ ልጅህን ደግሞ ምን ያህል እንደምትወድ አውቃለሁ፣ ምን ያህል እንደምትንከባከብ አውቃለሁ፣ ለልጅ ምን ያህል ቦታ እንዳለህ አውቃለሁ። ነገ ላይ ዛሬ ወድቃ ካየች አባቴ እንደዚህ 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 ብላ እንድትሆን ትፈቅዳለህ? መፍቀድ የለብን። So አንተ አሁን እንደዚህ ሆነ ለሚያይ ሰው ራሱ ወይኔ ይሄ ልጅ በቃ ማለት የለበትም። በቃ ይሄ እኮ በርትቷል፣ ጠንክሯል እንድትባል ነው ማድረግ ያለብን። ዛሬ ላይ ብዙ ነገሮች ሊፈጠሩ ይችላሉ። አይ ነው ሁሉም ሰው ቁስሉ ሲደርስበት ነው የሚገባው።
ማለት ያው ነገሮች ፈልጊያቸው አይደለም እየሆኑ ያሉት እና ግን አሁን አሁን already እየተሻለኝም ነው፣ ደህና ነኝ።
አዎ ዛሬ ትሻላለህ።
ነቃ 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 ብያለሁ።
ዛሬ ትሻላለህ።
እኔ ለቤተሰቦቼ አሪፍ ነገር ነው ማሳየት የምፈልገው። ቆንጆ ሁኔታ ላይ ሆኜ ቤተሰቦቼን መካስ ነው የምፈልገው። የኔን መነሳት፣ የኔን መጠንከር፣ የምሬን ነው የምልህ። ቲክቶክ ላይ የማየው ነገር ሁሉ support ያደርገኛል፣ ያግዘኛል። በቃ።
ታወራሃለች፣ ችግር የለም ያለች እሷ ግን ታወራሃለች። አንተ አውራት በውስጥ በቃ እስኪ ሶስተኛ ወገን ሳትጨምሩ ሁለታችሁ ብቻ ጨርሱ።
ፍቅር ግን ማለት ነው በጣም ጨካኝ ነሽ፣ የምር በጣም ጨካኝ ነሽ። ምክንያቱም የልጅሽ አባት ነው። ያኔ በጥሩ ጊዜ ፍቅር በሆናችሁ በነበራችሁበት ጊዜ ብዙ ነገር አሳልፋችኋል። ብዙ ነገር ማለት ነው፣ ብዙ ነገር። በዛ ላይ ደግሞ ልጅሽ አለ፣ አትለያዩም። አንቺና ፉፉ ለው እንደው አብራችሁ ባኖሩ ራሱ ልጃችሁ አለች መካከላችሁ እና ያ ሁላ ጊዜ አሳልፈሽ እንደዛ ሲሆን እና አብርሽ ሲሄዱ አሁን አብርሽ ጋር እንግዲህ ተጣልተዋል፣ አስባችሁታል። ማርቆስ እነሱ ሲሄዱ ግን እንዴት አስቻለሽ? ኧረ በስመ አብ። ግን እኔ በጣም ይገርመኛል። ፍቅር በነበራችሁበት ጊዜ እፍፍ ብላችሁ አንቺና ፉፉ ደግሞ የምትለያዩ አይደላችሁ። ምክንያቱም ይቺ ልጅ መካከላችሁ ተፈጥራለች። እና እንግዲህ እንዳያችሁት አብርሽም እንግዲህ ሩታን ሊያወራት ነው። እንሻላ አዲሱ ዓመት እግዚአብሔር ብሎ ፈቅዶ አብረው ይሆናል ብዬ ተስፋ አረጋለሁ። እሷም ነገሩ በርዶ ነገር አብርዳ እሱም ፈጣሪ ረድቷቸው አብረው የሚሆኑበትን መንገድ እየፈለጉ ነው የሩታ ማክስት። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብዙሀን ቻናል ቤተሰቦች እንዴት እንዴት አላችሁ ነው ያለው። እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ብዙ ትርፍ ይበል እያልኩ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እሱም ሩታ፣ አብርሽ፣ ፉፉና ፍቅር በእነሱ ነው እንዳያችሁት መግቢያ ላይ ማለት ነው። እኔ በመጀመሪያ ደረጃ ፍቅር ምን አይነት ልብ ቢኖራት ነው ማለት የሰው ልጅ እኮ እግዚአብሔር ይማርህ፣ ሌላው ባይሆን እግዚአብሔር ይማርህ እኮ ምንም ቢሆን በፍቅር ያኔ በክፉዋ ቀን በጨነቃት ቀን አብሯት የነበረ ልጅ ነው። እውነት ለመናገር በቃ ፉፉና ፍቅር አመጣጣቸውን እናውቃለን። የዛን ጊዜ በተጨነቀችበት ቀን በቃ ግራ ጓደኛ ባጣችበት ጊዜ ፉፉ ነበር አጠገቡ ያለው። ደግሞ ከዛ ሲቀጥል ደግሞ ልጅ ወልደዋል። እንዴት እግዚአብሔር ይማርህ እንኳን አትለውም? የምሬ በጣም ነው የደበረች ፍቅር ግን በጣም ራስ ወዳጅ ናት ፍቅር። ምንም ቢሆን ጥሩ ጊዜ አሳልፈዋል። ልጃቸው እንኳን ብኖር እንኳን የሚያገናኝ ነገር እንለያይ ቢሉ ፍቅርና ፉፉ አይለያዩም። አሁን ላይ ለምን ምንም ቢሆን ምንም ልጅቷ ታገናኛቸዋለች። ልጅ ወልደዋል እነዚህ ሰዎች ማለት ነው። እና ግን ፍቅር የጭካኔሽ ጥግ በዛ። እኔ ግን አንድ ነገር ልንገራችሁ፣ በክፉ ቀን የዋለላችሁን ውለታ የምትረሱ ሰዎች ሰው አይባልም።
እውነት በክፉ ቀን በቸገራችሁ ጊዜ በተጨነቃችሁ ጊዜ ከጎናችሁ የቆመውን ሰው ምንጊዜም መርሳት የለባችሁ። ምንጊዜም ማለት ነው። ሲኖራችሁ እኮ አጨብጫቢያችሁ ብዙ ነው ታውቃላችሁ አይደል? ሲኖራችሁ ነጭ ስለብሱ ዙሪያችሁን ሰው ነው። ግን ሰው ማለት ባላችሁ ጊዜ ዙሪያችሁን ሰው የከበባችሁ ሳይሆን በጨነቃችሁ ጊዜ፣ በከፋችሁ ጊዜ፣ በተቸገራችሁ ጊዜ፣ ብቻችሁን በነበራችሁ ጊዜ ችግራችሁን የምታወሩት ሰው አውርቶ የሰው ልጅ አውርቶ ራሱ ይተነፍሳል። ገባችሁ? አውርቶ ራሱ ይተነፍሳል። በዛን ጊዜ አብሯችሁ የነበራችሁን ሰው መርሳት የለባችሁም። እንኳን ልጅ መካከላችሁ እያለ ማለት ነው። እኔ ፍቅር በጣም ነው እኔ ያናደደችኝ እውነት ለመናገር ማለት ነው። ማለት አንዳንዴ ፉፉ የገለጣት ጸባዋ የፍቅር ጸባይ እንደዚህ አይደለም ብሏል። በጣም እንትን ነው ብሏል። እውነቱን ነው። አንዳንዴ የሚናገሩን ነገር እውነት እያለ እውነት ነው ብዬ ነው የምወስደው። እስኪ አብርሽ ይታመምና ሩታ አንድ ቀን እንደው ደቂቃ ተቆየች። እንዲህ በጣም ነውር ነው እውነት። እንኳን የልጃችሁን አባት እንኳን አሁን ገና ደግሞ ከተጣሉ 3 ወር or 4 ወር አይሆናችሁም። የሰው ልጅ ይጣላል፣ ይጋጫል። እንኳን ሰውና ሰው ብረትና ብረት ይጋጫል። እና ውድ ቤተሰቦቼ ለማንኛውም ጨካኝ አትሁኑ። በክፉ ቀን እየደረሳላችሁን ከአጠገባችሁ የነበረውን ሰው መርሳት የለባችሁም ነው የምለው። እና ሌላው ደግሞ አብርሽ ነገርን አብርድ ተውና ወደ ራስህ ተመልሰ ወደ ትዳር ተመልስ ነው የምለው። ሩታም እንግዲህ ነገሩን አብርጁ አብርደሹ እቤትሽ ተመለሽ። ይቺ ሄርሜላ እኔ አያያዟ ምንም አላማረኝ። ባልሽን ተነጠቀችሽ እ አብርሽ ከሄደ በኋላ ምንድን ነው ውሃ ቢወቅጡት እምቦጭ ነው የሚባለው። ገባሽ? እስከ ዛሬ ብለሹ ብለሽ የሰው ወሬ ሰምተሽ ምንም ፋይዳ አላገኘሽም። ስለዚህ ወደ ቤትሽ ተመለሺ። አብረሽም ነገር አብርደህ አዲስ አመት ነው። በአዲሱ አመት አብራችሁ በቤታችሁ ሰውን ኩላ በቃ እንትን ብላችሁ በቤታችሁ አክብሩ ነው የምለው። እና ውድ ቤተሰቦቼ ዛሬ ቪዲዮ ይሄን ይመስላል። ያው እንደው እስኪ ሳየው ነው እንደው ግን ፍቅር እኔ በጣም በጣም ግን እኔ ማን ነኝ? እንዴት ነበርኩ? ወዴት ነው እንዴት ነው የሚለውን አስታውሽ። በዛ ላይ ደግሞ ልጅሽን አስታውሽ። ማለት የእናንተ በቃ ዓለም የያዘው ሚዲያ ስለሆነ ልጅሽ ነገ ጧት ስታድግ ይህን ቪዲዮ ማየቱ አይቀርም እና ትወቅስሻለች። አባቴ እንደዚህ ያርገሽው፣ አንቺ እንደዚህ ነሽ ምናምን ምናምን። በነገራችን ላይ እንኳን social media የያዘው ቀርቶ ዝም ብላችሁ social media ተጠቃሚ ካልሆናችሁ ለልጆቻችሁ ጥሩ ነገር ልጆቻችሁን የሚያስደስት እናንተ ባትደሰቱበት ራሱ ለልጆቻችሁ ስትሉ በተለይ በአባታቸው ስትጣሉ አባትም ሆነ እናት ስለ አባታቸው መጥፎ ወይንም ስለ እናታቸው መጥፎ አትናገሩ። ልጅ አይምሯቸው ውስጥ ተቀርጾ ነው የሚያድጉት እና ፍቅር ትክክል አላደረግሽም ብዬ ነው እንደኔ አስተሳሰብ ማለት ነው። ትክክል አላደረግሽም። ምንም ቢሆን ምንም ቢያደርግሽ እግዚአብሔር ይማረህ፣ የልጅሽ አባት ነው። በዛን ጊዜ ደግሞ በከፋሽ ጊዜ ከጎንሽ ነበር፣ ፍቅር ሰጥቶሻል። ፍቅርም ሰጥቶሽ ነው ልጅ የወለድሽለት። እና ውድ ቤተሰቦቼ እናንተም አስተያየታችሁን ስጡ። አስተያየታችሁ ሀሳብ አስተያየታችሁን በ comment አስቀምጡ። እና ወዳችኋለሁ። ሀገራችን ኢትዮጵያ ሰላም ያደርግልን።